አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ጉዳዮች እንደሚከተለው አስቀድመን እናስታውቃችሁ። የአማራ ብሔራዊ ንቅናቄ አብን ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ይጠየቁልኝ ሲል ጥሪ አቅርበዋል። አብን የኢትዮጵያ ህዝብ ተወካዮች ምክር ቤት አፈጉባኤ የሆኑትን አቶ ታገሰ ጫፎን የሞገተበትን መግለጫ አውጥቷል። በመረጃ ቅኝታችን እናጋራችኋለን። የመከላከያ ሰራዊት ለጠላቶች ተደራሽ ይሆን ዘንድ ዝግጅቴ ይሄ ነው ሲል ዛሬ ይፋ አድርጓል። የፊልድ ማርሻል ብርሃኑ ጁላ ተወካይ የሆኑትን የጀነራል አለምሸት ደግፌን ወቅታዊ መግለጫ በመረጃ ቅኝታችን እናጋራችኋለን። ከዚህ ባለፈ የፖለቲካ ፓርቲዎች መንግስት ብሔራዊ የሀዘን ቀን እንዲያውጅ በይፋ ጠይቀዋል። እነዚህ ሶስት ጉዳዮችን በመረጃ ቅኝታችን እናጋራችኋለን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። በቅድሚያም የአማራ ብሔራዊ ንቅናቄ አብን ጠቅላይ ሚኒስትር አብይ አህመድ በወለጋው ሰሞነኛ የጅምላ ግድያ ጉዳይ በምክር ቤት ቀርበው ይጠይቁልኝ ሲል በይፋ ጠይቋል። አብን የህዝብ ተወካዮች ምክር ቤት በአማራ ተወላጆች ላይ በደረሰው የዘር ማጥፋት ወንጀል ላይ ተሳልቋል ሲልም ከሷል። ምክር ቤቱ አስቸኳይ ውይይት አድርጎ አቋም እንዲይዝም ነው ፓርቲው የጠየቀው። የህዝብ ተወካዮች ምክር ቤት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥን መሳለቅም በመሆኑ ሊታረም የሚገባው ነው ሲል ነው የአማራ ብሔራዊ ንቅናቄ አብን ያሳሰበው። ፓርቲው እንደገለጸው ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ በሆኑ የአማራ ተወላጆች ላይ የተፈጸመው የዘር ማጥፋት ወንጀል ተከትለው የፓርቲው አመራርና የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት ወንጀል በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርብም የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸው አስታውሰዋል። ነገር ግን ምክር ቤቱ በአጀንዳነት ከተያዙት ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በህግ ተፈቅዶለታል። አስቸኳይ ጉዳዮችን በተመለከተ በህግ ያልተገደበና ሙሉ ስልጣን የተሰጠው ምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚችልም በግልጽ ተደንግጓል። በዶክተር ደሳለኝና በአቶ ታገሰ ጫፎ መካከል የተደረገው የንግግር ምልልስ ቪዲዮ ላይ በግልጽ እንደሚታየው አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገውታል ሲል ነው አብን የገለጸው። በዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ቢሆንም ምክር ቤቱ ግን በይፋዊ ማህበራዊ ትስስር ገጹ ላይ ባወጣው አጭር መግለጫ ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል መሳለቁን እናወግዛለን ብሏል። አብን አፈጉባኤው በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን አላቸው። ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከትን የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ አብን የአማራን ሕዝብና መላው ሀገር ወዳድ ኢትዮጵያን ያሳዘነ የተጣለበትን አደራ ያጎደለ ተግባር ሆኖ እንዳገኘው ነው በመግለጫ ያስታወቀው። አቶ ታገሰ ጫፎ ሰኔ 16 ቀን በጻፉት ደብዳቤ እጅግ አንገብጋቢና ጊዜ የማይሰጠውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩት ነው ከሚለው የህግ ማስከበር ዘመቻ ጋር ተያይዘው እየቀረቡ ካሉ ቅሬታዎች ጋር ተዳብሎ እንዲጣራ የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አጣርቶ እንዲያቀርብ የሰጡት ቀን ያልተቆረጠለት ትዕዛዝ ለተፈጸመው የዘር ማጥፋት ወንጀል የማይመጥንና እጅግ የዘገየ ከመሆኑም በላይ ሰኔ 11 ቀን በቶሌ ቀበሌና አጎራባች ነዋሪ በሆኑ የአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስትም ሆነ የፌዴራል መንግስት ባለስልጣናት ባልካዱበት ሁኔታ በህግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው አፈጉባኤና ምክር ቤቱ ጉዳዩን የያዙበትን አግባብ ጥያቄ ላይ የሚጥል ነው ሲል አብን አጣጥሎታል። በርካታ ዓለም አቀፍ መገናኛ ብዙኃን በዚህ አካባቢ የተደረገው ግድያ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌ ነዋሪ የሆኑ የአማራ ተወላጆች ተገድለዋል፣ በጅምላ ቀብራቸውም የተፈጸመ ሌሎች በርካታ ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑ፣ በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ ባለማግኘት እየተንገላቱ ስለመሆናቸው አረጋግጠናል ባይ ነው። ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር። ስለሆነም አብን ለአቶ ታገሰ ጫፎና ለህዝብ ተወካዮች ምክር ቤት ባለሶስት ነጥብ ጥሪ አቅርበዋል። አፈ ጉባኤው በምክር ቤቱ አባል ዶክተር ደሳለኝ ጫኔ የቀረበላቸውን የአስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌ እንደዚሁም አጎራባች ቀበሌዎች በተፈጸመው የዘር ማጥፋት ወንጀል ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ። ሁለተኛው ጠቅላይ ሚኒስትር አብይ አህመድ እንደዚሁም የሚመሩት መንግስታቸው የኢትዮጵያንና ህዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ስለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ህዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ማስቆም ያልቻሉበትንና የጥቃቱ ሰለባ የሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በምክር ቤት ፊት ለፊት ቀርበው እንዲያስረዱ ትዕዛዝ ይተላለፍላቸው ሲልም ጥሪ አቅርበዋል። በሶስተኛ ደረጃ በኢትዮጵያ በተለይም በአማራ ህዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለ የዘር ፍጅት፣ የዘር ማጥፋት ወንጀል ተጨባጭ፣ ግልጽና ተገማች አደጋ በመሆኑ የችግሩ ምንጭ የሆኑ የህግ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስ ችግሩ ወደ ለየለትና አጠቃላይ የዘር ፍጅት ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋትና በሰብአዊነት ላይ የሚፈጸሙን ወንጀሎች መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራር ስራ ላይ በመዋል በመሆኑ ምክር ቤቱ ይህንን ፖሊሲ ተግባራዊ በማድረግ ታሪካዊ ኃላፊነቱ እንዲወጣ ሲል አብን ለኢትዮጵያ ሕዝብ ተወካዮች ምክር ቤት ጥሪ አቅርበዋል። ከዚሁ ጋር በተያያዘ መንግስት የብሔራዊ ሐዘን ቀን እንዲያውጅ ተጠይቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን ብሔራዊ የሐዘን ቀን እንዲታወጅ ለምክር ቤቱ ጥሪ አቅርበዋል። የጋራ ምክር ቤቱ ህዝብን ያላማከለ አጀንዳ ያነገቡና የተለያየ ዓላማ ግብ ያላቸው የታጠቁ ኃይሎች የመንግስትን ዝምተኛና ቸልተኛ ደጀን በማድረግና ማንም ሊገታቸው የማይችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝብ ዋይታና ሰቆቃ ጆሮ አለመስጠቱን አሳስቦኛል በማለት ነው የገለጸው። የጋራ ምክር ቤቱ የማንኛውም መንግስት ተቀዳሚ ተግባር የሀገሩን ሰላምና የዜጎችን ደህንነት መጠበቅ እንደሆነ ቢታወቅም መንግስት በዳተኝነቱ ምክንያት ግዴታውን በተሟላ መልኩ ሊወጣ አልቻለም ነው ያለው። በመሆኑም መንግስት ብሔራዊ የሐዘን ቀን ለተጎጂዎች እንዲያውጅ ነው የጋራ ፖለቲካ ምክር ቤቱ ጥሪ ያቀረበው። ወደ መጨረሻ ጉዳያችን እናምራችሁ። መከላከያ ሚኒስቴር ጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ተወካይና የመከላከያ የመካናይዝድ ማስተባበሪያ ዋና መምሪያ ኃላፊ የሆኑት ሌተና ጀነራል አለምሸት ደግፌ ጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው ሲሉ ይፋ አድርገዋል። የመከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር ተቀማጭነታቸውን አዲስ አበባ ላደረጉ ወታደራዊ አታሼዎች በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ተወካይና የመከላከያ መካናይዝድ ማስተባበሪያ ዋና መምሪያ ኃላፊ የሆኑት ሌተና ጀነራል አለምሸት ደግፌ በዚህ ወቅት እንደሚሉት ሉዓላዊነት ባስተሳሰረው የዓለም ማህበረሰብ መደጋገፍና አብሮነት ከምንጊዜውም በላይ አስፈላጊ ነው። ሁላችንም የጦር ኃይላችንን ለጦርነት የምናዘጋጀው ሰላምን በመጥላት ሳይሆን ሰላምን ለማረጋገጥ ነው በማለት ገልጸው ይህም የሀገር ሉዓላዊነትና ብሔራዊ ጥቅምን ለማስከበር እንደሆነ አብራርተዋል። ኢትዮጵያውያን ውስጣዊ ችግሮች ቢገጥማቸው እንኳን በታሪካቸው የውጭ ወራሪዎች ሲነሱ በጋራ ተነስተው ለሀገራቸው ክብርና ሉዓላዊነት እንደሚቆሙ በተደጋጋሚ እንዳሳዩ አስታውሰዋል። በዓለም ላይ ጦርነት መነሻው ቀላል ቢሆንም ማብቂያው ግን አዳጋች ነው ያሉት ሌተና ጀነራሉ ለሰላም፣ ለልማትና ትብብር ቀዳሚ ጉዳይ አድርገን ልንሰራ ይገባልም ብለዋል። የዓለም ሕዝብ ለሰላም፣ ለልማትና ለጸረ ድህነት ትግል ድምፁን ከፍ አድርጎ እያሰማ እንደሆነ ገልጸው ዓለም አቀፍ ማህበረሰቡ ሰላም ካልተረጋገጠ ልማት ጥያቄ ውስጥ እንደሚገባ መረዳት አለበት ነው ያሉት። በመሆኑም በሁሉም የዓለም ክፍል ሰላምና ደህንነትን ለማስፈን ሁላችንም በትብብር መስራት አለብን ብለዋል። ኢትዮጵያ በመተማመን ላይ በመመስረት ከዓለም አቀፉ ማህበረሰብ ጋር በትብብር ለመስራት ቁርጠኛ ስለመሆኗም አረጋግጠዋል። ልዩነቶች ቢኖሩ እንኳን ከሁሉም የዲፕሎማቲክ ማህበረሰብ አባላት ጋር በጋራ ጉዳዮች ላይ በመተማመን የተመሰረቱ ስራዎችን መስራቷን እንደምትቀጥል ነው ጀነራሉ የገለጹት። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።